ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ የአክብሮት ጥሪያችንን እያቀረብን፣ ፕሮግራማችንን ከሀገር ውጭ የምታደምጡ በ super sticker እና በ super chat ድጋፋችሁ እንድታደርጉ በአክብሮት እየጋበዝን፣ ሊቨርፑል ትናንት ምሽት በሴንት ሜሪ በካራባኦ ካፕ 2-1 ሳውዛምፕተንን በማሸነፍ ወደ ግማሽ ፍጻሜ ማለፉን አረጋግጠዋል። ግቦቹንም ከረፍት በፊት ዳርዊን ኑኔዝ እና ሃርቪ ኤሊየት ሲያስቆጥሩ፣ ለሳውዛምፕተን በውሰት በሳውዛምፕተን የሚገኘው ካሜሮን አርቸር በግሩም ሁኔታ ከረፍት በኋላ አስቆጥሮ ሳውዛምፕተኖች የተወሰነ ጫና ሊቨርፑል ላይ መፍጠር ቢችሉም ከረፍት በኋላ የተቀናጀ መከላከል፣ ከረፍት በፊት የተቀናጀ ማጥቃት ሊቨርፑል የጨዋታ ፕላኑን በተሳካ ሁኔታ እንዲያጠናቅቅ ጠቅሞት አርኔ ስሎት ለ20 ተከታታይ ጨዋታ ያለ ሽንፈት የተጓዙበትን ሌላ ሪከርድ ባስመዘገቡበት የካራባኦ ካፕ የሊግ ካፕ ጨዋታ ወደ ግማሽ ፍጻሜ ተሻግሯል። ይህንን ጨዋታ በተመለከተ የተወሰኑ ሀሳቦችን አንስተን እንወያያለን። አነጋጋሪ አጋጣሚዎች፣ የአርኔ ስሎት plan B፣ በዚህ ጨዋታ የተመለከትነው አዲስ formation፣ እንዲሁም በድጋሚ ስሎት ካለፈው ሳምንት የፉላም ጨዋታ እርምት በመውሰድ እና ታክቲካዊ ትግበራ ለማሳደግ እንደ plan B በሊቨርፑል ቤት አዲስ ያጨዋወት መንገድ እንደመጣ በድጋሚ ለሁለት ተከታታይ ጨዋታ ያየንበት ወቅት ነው እና ይህንን ሰፋ ባለመልኩ እንመለከታለን። በተጨማሪም አርሴናል በሜዳው ክሪስታል ፓላስን አስተናግዶ 3-2 ሲያሸንፍ፣ በሴንት ጀምስ ፓርክ ኒውካስል ተጋጣሚውን ብሬንትፎርድን 3-1 አሸንፎ ለቀጣዩ ዙር ማለፉ ተረጋግጧል። ዛሬ ምሽት አንድ ቀሪ ጨዋታ በካራባኦ ካፕ ይደረጋል። እሱንም ቶትናም በሜዳው ማንቸስተር ዩናይትድን ያስተናግዳል። ሩበን አሞሪም ከሲቲ ደርቢ በኋላ፣ ከማንቸስተር ደርቢ በኋላ ለመጀመሪያ ጊዜ እንግዲህ ከሜዳቸው ውጪ በሊግ ካፕ ፈታኙን ጨዋታ ይገጥማሉ ማለት ነው። ይህንን ጨዋታ በተመለከተ ከጨዋታው በኋላ ዝርዝር ጉዳዮች ይዘንላችሁ እንመጣለን። ማንቸስተር ዩናይትድ ከቶተንሃም ዛሬ በዋይት ሃርት ሌን የሚደረገው ጨዋታ ይጠበቃል። ይሄኛው ፕሮግራማችን ግን ትኩረት የሚያደርገው የሴንት ሜሪ የሊቨርፑል ድልና የታዩ አዲስ የአጨዋወት ልዩነቶች፣ የአርኔ ስሎት plan B እና ከጨዋታው ውጪ ሆነው ቡድኑን በመሩበት የመጀመሪያ አጋማሽ በተገኙ ሁለት ግቦች ሊቨርፑል የአምናው ሻምፒዮን ወደ ቀጣዩ ዙር ማለፉን አረጋግጧል። የዚህ ውድድር በርካታ ጊዜ አሸናፊ ክለብ ሊቨርፑል ነው። በተጠናቀቀው የውድድር ዓመት የየርገን ክሎፕ እና የኪርክቢ አካዳሚ ውጤቶች በአስደናቂ ሁኔታ ዋንጫውን ከቼልሲ ላይ በመጨረሻ ደቂቃ በቨርጅል ቫንዳይክ heading 119ኛ ደቂቃ ላይ በተቆጠረ ግብ ነው ይህም ዋንጫ በተጠናቀቀው የውድድር ዓመት የየርገን ክሎፕ ምርጡ ሽኝት የዋንጫ ጉዞ መካከል አንዱ በድል የተጠናቀቀ የውድድር ዓመት ነበር። ይህንን ተከትሎ በዚህ ውድድር ከፍተኛ ታሪክና ድል ያለው ሊቨርፑል በሴንት ሜሪ ያደረገውን ጨዋታ 2-1 ሲያሸንፍ ከግቡ በስተጀርባ ከአሰላለፍ ምርጫቸው፣ ተጫዋቾች ደግሞ ወደ fitness level ኣቸው እንዲመጡ ከቋሚ 11 ውስጥ በቅርብ ሳምንቱ ሲያገለግሉ የነበሩት በጉዳት በቅጣት ምክንያት ከሜዳ ርቀው የነበሩ ተጫዋቾች ተመልሰው ቡድኑ እንዲያገለግሉ አሰልጣኙ መወሰናቸውን ተከትሎ በርካታ የቋሚ 11 ተጫዋቾች በስብስብ ውስጥ ተይዘው ግን አብዛኛው ተጫዋች ከስብስቡ ውጭ ሆኖ balance አድርገው ነበር ወደ ሴንት ሜሪ የተጓዙት። በግብ ጠባቂ በኩል ኩቢን ከለኸር ረዘም ላለ ሳምንት አሊሰን በሌለበት ቡድኑን ሲያግዝ የነበረ ጥሩ ግብ ጠባቂ፣ በሊቨርፑል ቤት በግብ ጠባቂነት የከረመ ጥሩ ግብ ጠባቂ ነው። በተከላካይ በኩል ጃሬል ካውንሳ፣ ጄይ ጎሜዝ እና ትሬንት አሌክሳንደር አርኖልድ ነበሩ። በቋሚነት back three system ነው። ባለፈው ሳምንት የሰራነው አንድ ፕሮግራም ነበር ከእሁዱ ጨዋታ ጋር በተያያዘ በቅርብ ቀናት ውስጥ የለቀቅነው ፕሮግራም ነበር። ይህንም ከማርሴሎ ቤልሳ ጨዋታ ቅርጽ ጋር አሰልጣኙ ምን ያክል ተያያዥ እንደሆኑ አንስተን ተወያይተን ነበር። 3-1 3-3 በሚል formation መጠቀም እንደሚፈልጉ፣ ይሄ በተናጥል አንድ የ6 ቁጥር አማካይ invert እያደረገ እንደ full back፣ እንደ center back፣ እንደ defensive midfielder እንዲጫወት።
ቤልሳ የሚሰጡትን ሚና ስሎት በቅርብ ሳምንት ውስጥ በሊቨርፑል ቤት load management ለማድረግ ይህን ያጨዋወት መንገድ ለመከተል እንዳቀዱ ፍንጮችን ተመልክተን ስንነጋገር ነበር። ትናንት ምሽትም እንግዲህ ይህን ጨዋታ ለመተግበር ብለው ዋታሩ ኢንዶን ከነዚህ ሶስት ተከላካዮች ፊት ለፊት በማሰለፍ፣ ከፊት ለፊት በኩል ደግሞ በተጨማሪም አሌክሲስ ማካሊስተር፣ ኒዮኒን እንዲሁም ሀርቪ ኤሊየትን፣ ወጣቱን ኒዮኒን ጨምሮ ሀርቪ ኤሊየትን በማጣመር ነበር። ከፊት መስመር በኩል ኮዲ ጋክፖ፣ ዳርዊን ኑኔዝን ነበር አድርገው በምርጥ 11 መርጦ የገቡት። በዚህ አሰላለፍ እንግዲህ አርኔ ስሎት በሌሉበት ባለፈው ሳምንት ሊቨርፑል 2-2 በተለያየበት ጨዋታ ቢጫ መመልከታቸውን ተከትሎ በደጋፊዎች ውስጥ ሆኖ ነው ጨዋታውን እንዲመለከቱ ቅጣታቸውን የጨረሱት። እንዲሁም በተመሳሳይ አንዲ ሮበርትሰንም ቅጣቱ በዚህ ጨዋታ አልፎታል ማለት ነው። ሊቨርፑል በዚህ አሰላለፍ ነው ወደ ሴንት ሜሪ የመጀመሪያ 45 የጀመረው። ጨዋታው እንደተጀመረ የመጀመሪያ 10 ደቂቃ ውስጥ ከሳውዛምፕተን ደጋፊዎች ወደ ሊቨርፑል ተጫዋቾች የሚደርስ የስነልቦና ጨዋታ ነበር፣ ወይም የስነልቦና ጫና የመፍጠር። ዳርዊን ኑኔዝን የሳውዛምፕተን ደጋፊዎች አዲሱ አንዲ ካሮል በሊቨርፑል እያሉ እየዘመሩ ነበር። ተጫዋቹንም በጨዋታው የነበረውን concentration፣ የተለያዩ ትችቶች፣ ወቅታዊ ጉዳይን በተመለከተ ነው ይህን ትችት በተለየ ሁኔታ ደጋፊዎች እንደ ማብሸቅ ዳርዊን ኑኔዝ ላይ ከፍ ባለ ድምፅ ሲዘምሩ የነበሩት። ነገር ግን ተጫዋቹ ብዙም ሳይቆይ ግብ በማስቆጠር የእጅ ጣቱን አፉ ላይ አድርጎ ለደጋፊዎች ምላሽ ሲሰጥ ነበር ግቧን ካስቆጠረ በኋላ። እና በሜዳ ውስጥ የተሰማው ይሄ የብሽሽቅ መንገድ ወይም ኑኔዝ ላይ የማፌዝ የሳውዛምፕተን ደጋፊዎች ብዙም ደቂቃ ሳይቆዩ፣ አንድ ዘገባ እንደው ስመለከት በ5 ደቂቃ ልዩነት ነው አዲሱ አንዲ ካሮል ከሚለው ዝማሬ ብዙም ሳይርቅ ነው ዳርዊን ኑኔዝ ማስቆጠር የቻለው እና ለደጋፊዎች ምላሽ ሰጥቶ በጨዋታውም እንግዲህ 90 ደቂቃ ነው የጨረሰው። የነበረው ፍላጎት፣ አጨዋወት በርካታ ነገር አስተዋጽኦ ሲያደርግ ነበር። ኑኔዝ እንግዲህ የደጋፊ ተጫዋች ነው። ደጋፊዎች የሚወዱት፣ እሱም ለደጋፊዎች ያለው ፍቅር፣ respect የተለየ ነው። ተጫዋቹ ጥሩ ባልነበረበትም ጥሩ በሆነበትም ደጋፊ ሁሌ ከጎኑ ነው። ኑኔዝ እንዲሰለፍ ደጋፊው ይፈልጋል። የተጫዋቹ ብቃትና የአጨራረስ quality እንግዲህ ሁሌም በሊቨርፑል ቤት አጠያያቂ፣ አጨቃጫቂ፣ አከራካሪ እንደሆነ ቀጥሏል። ነገር ግን ትናንት ምሽት ኑኔዝ ማስቆጠሩ አንደኛ በቅርብ ሳምንት ውስጥ የተነሳበትን ትችት በተወሰነ ደረጃ ያረጋጋል። ለሌላ ጨዋታ ደግሞ ጥሩ መነቃቃት ይፈጥራል። በሊግ ካፕ በብዛት እንዲህ አይነት ጫና ውስጥ የሚገኙ ተጫዋቾች ግቦችን ሲያስቆጥሩ አንደኛ በራስ መተማመናቸው እንዲመለስ፣ በቡድን ውስጥ ያላቸው አስተዋጽኦ ከፍ እንዲል፣ የሚያገኙትን እድል እንዲጠቀሙና ወደ ግብ እንዲመለሱ በከፍተኛ ሁኔታ ይረዳልና እንደነዚህ አይነት ውድድሮች ላይ ቅድሚያ በቡድኑ ውስጥ ከፍተኛ ትችት ውስጥ ወይ በዝውውር አለመሳካት ውስጥ ጫና ውስጥ ያሉ ተጫዋቾች እድል የሚሰጣቸው ራሳቸውን በደንብ አግኝተው አገግመው ወደ game rhythm እንዲመጡ ነው። በዚህም እንግዲህ ዳርዊን ኑኔዝ ጥሩ ምሽት አሳልፎ እንደውም ተቃውሞ በበረታበት የሴንት ሜሪ ጨዋታ በጥሩ የአጨራረስ ብቃት በተለይ ትሬንት አሌክሳንደር አርኖልድ መሀል ለመሀል ተሻግሮ በተለመደው መልኩ ከአርኖልድ በሚጠበቀው quality አመቻችቶ ያቀበለውን ኳስ የመጀመሪያ ተቹ በጥሩ ሁኔታ የተደረገው ኑኔዝ በአሪፍ አጨራረስ ሊቨርፑልን ቀዳሚ ያደረገ። የሊቨርፑል የመጀመሪያ 45 የነበረው ግለት፣ ፍላጎት፣ ፍጥነት፣ ፕሬስ የማድረግ፣ space ኦችን የመዝጋት፣ ተጋጣሚ መተፋፈኛ ማሳጣት፣ ይሄ የሊቨርፑል game plan ነበር። እነዚህን ሂደቶችን በአግባቡ ካጠናቀቁ በኋላ advantage ን ይዞ game control ነው። ይሄ የስሎት የሊቨርፑል ባህሪ ነው። Advantage ን መውሰድ ከዛን game ኡን control ማድረግ፣ ይሄ ትልቁ የ game plan ነው። ከዚህም ጋር በተያያዘ እንግዲህ የሊቨርፑል ጫና በበረታበት ደቂቃ ውስጥ ሁለተኛዋን ግብ በቅርብ ሳምንት ውስጥ ከጉዳት የተመለሰው፣ ለመጀመሪያ ጊዜ ለሊቨርፑል ቋሚ ተሰላፊ ሆኖ በስሎት ውስጥ መሰለፍ የቻለው ሀርቪ ኤሊየት ለቡድኑ ሁለተኛዋን ግብ፣ ለራሱ ደግሞ በአርኔ ስሎት ውስጥ የመጀመሪያዋን ግብ አስቆጥሮ ጨዋታውን የ2-0 ልዩነት መፍጠር ችሎ ሊቨርፑል እንግዲህ በተረጋጋ game plan የመጀመሪያውን 45 ተቆጣጥሮ ብልጫውን ከፍ አድርጎ በተሻለ advantage ነው ማጠናቀቅ የቻለው።
ሁለተኛው 45 ግን ሊቨርፑሎች እንደጠበቁት አልነበረም። ሳውዛምፕተኖች ተጭኖ መጥተው በሊቨርፑል የመጫወቻ ክልል ውስጥ በተደጋጋሚ አደጋ በመፍጠር በካሜሮን አርቸር አስደናቂ ግብ ወደ ጨዋታው መመለስ ችለው ነበር። ከዛም በኋላ ተደጋጋሚ ጫናዎችን ሊቨርፑል ላይ ፈጥረዋል። ነገር ግን በጥሩ መከላከልና አንዳንድ የዳኝነት ክፍተቶች ታይተው ሊቨርፑል 2-1 አሸንፎ ወደ ቀጣዩ ዙር ማለፍ ችሏል። በተለይ የሳይመን ሁፐር፣ ከዚህ ቀደም በቶትናምና ሊቨርፑል ጨዋታ የምናስታውሰው መላጣው ዳኛ፣ የቶትናም ዳኛ በመባል የሚጠሩት፣ ምንም እንኳን በዕለቱ የነበረው ስህተት በስተመጨረሻ የዳኛው እንዳልሆነ ቢረጋገጥም፣ የሳይመን ሁፐር ማለት ነው። ከ VAR የነበረው ዴቪድ ኩት በቅርብ በ PGMOL ትዕዛዝ ሙሉ ለሙሉ ከየትኛውም professional ዳኝነት የታገደው የተባረረው ዳኛ በ VAR በኩል የሰሩትን ስራ በተጠናቀቀው የውድድር ዓመት በቶተንሃም ጨዋታ የምናስታውሰው ነው። ከእሱም ጋር በተያያዘ እንግዲህ በዕለቱ የነበረው ዳኛ ነው የትናንት ምሽቱ የሊቨርፑል እና የሳውዝሃምፕተን ጨዋታ ሲዳኝ የነበረው ሳይመን ሁፐር ጃሬል ካውንሳ በሰራው ጥፋት እንግዲህ ምንም አይነት foul የለም ብለው በሰዓቱ አልፏል። ነገር ግን በ VAR ቢኖር፣ በካራባኦ ካፕ እንግዲህ እንደምታውቁት VAR የለም፣ ተጨማሪ ደቂቃ የለም። በ90 ደቂቃ ነው የሚጠናቀቀው። አቻ ከተለያዩ ወደ ፔናልቲ የሚሄዱበት እድል ነው ያለው እንጂ 30 ደቂቃም የመልስ ጨዋታን በሌለበት ውድድር ላይ በአስደናቂ ሁኔታ ያን ኳስ ዳኛው መንፋት አልፈለጉም፣ foul አይደለም ብለው ጨዋታውን አስቀጥለዋል። ግን በድጋሚ ምስል ወይ በ replay ስንመለከት foul እንደሆነ በደንብ መመልከት ችለናል እና ካውንሳና ሊቨርፑል ከዛ አጋጣሚ አምልጠዋል። በዛ ሰዓት ግን ሳውዛምፕቶኖች የፈጠሩት ጫና ፍጹም ከፍ ያለ ነበር። ነገር ግን ሊቨርፑሎች ተቋቁሞ በተለይ አሁን ከሊቨርፑል ደጋፊዎች አርኔ ስሎት ላይ ከፍተኛ ጫና ሊፈጥር የሚችለው ጉዳይ የዋታሩ ኢንዶ ብቃት ነው። ኢንዶ በጨዋታው ልዩ ነበር። የጨዋታውም ኮከብ በመባል ተመርጧል በደጋፊዎች። በጨዋታው ኮከብ ተብሎ እንግዲህ በሙሉ በካራባኦ ካፕ የተመረጠው ሃርቪ ኤሊየት ነው። ነገር ግን በደጋፊዎች የሊቨርፑል fan base ላይ፣ fan page ኦች ላይ የተመረጠው ኤንዶ ነው። የኤንዶ ብቃት አሁን እያነጋገረ ነው። በተለይ ተጫዋቹ በተሰጠው አጭር ደቂቃ ውስጥ የሚሰራው ስራ አሁን አንዳንዴ አሰልጣኞች ያላቸውን እምነት አንድ ተጫዋች ላይ ከፍ ባለ መልኩ ማሳየት አይፈልጉም፣ ወይም እንዲህ አይነት አጋጣሚዎች ላይ ነው መጠቀም የሚፈልጉት። እንደ squad ተጫዋች ሳይሆን ተጫዋቹን ካለመገልገል ከቡድኑ ያው የሚጫወትበትን ደቂቃ አነስተኛ እንዲሆን በማድረግ ነው ከፕላናቸው ውጪ እንደሆነ የሚያሳዩት። ነገር ግን ኤንዶ የተሰጠውን ደቂቃ የሚጠቀምበት መንገድ የሚያስገርም ነው። ከዚህ ቀደምም አንድ አስተያየት ስሎት ሰጥተው ነበር። ነገር ግን በአስተያየቱ ደረጃ ተጫዋቹ ደቂቃ እያገኘ አይደለም። ለምሳሌ ከምናስታውሰው አስተያየት ሁሉ ለየት የሚለው እንደ ኤንዶ አይነት professional እግር ኳስ አልተመለከትኩም፣ ጠንክሮ የሚሰራ፣ በ training ቦታ ላይ የተባለውን ቡድኑ የ fitness አሰሪዎች ሁሉ ያቀዱትን የሚያሰሩትን ነገር በአግባቡ የሚፈጽም ፍጹም professional ተጫዋች ነው የሚል ከፍተኛ አድናቆት ሲያቀርቡ ነበር። ነገር ግን ተጫዋቹ ተገቢውን ደቂቃ ከ70 ደቂቃ በኋላ እንኳን በራያን ግራቨንበርክም በአሌክሲስ ማካሊስተርም ተቀይሮ ደቂቃ ሲያገኝ አንመለከትም እና በስሎት እቅድ ውስጥ ነው ወይ የሚለው በአብዛኛው በሊቨርፑል ደጋፊዎችም ዘንድ ጥያቄ ሆኖ የከረመ ጉዳይ ነው። ነገር ግን ተጫዋቹ በትናንትናው የሴንት ሜሪ ጨዋታ ያሳየው ብቃት የሚያስደንቅ ነው። የ32 ዓመት ተጫዋች በዛ physical ባለው ጨዋታ ከረጃጅም ተጫዋቾች ጋር አንድ ለአንድ ግንኙነት ሰባት የጋራ ኳስ ተገናኝቶ ሰባቱንም በሜዳ ውስጥ አሸንፏል። እንደ ኤንዶ ቁመት የአየር ላይ ኳስ ከአምስት አራቱን አሸንፏል። በጣም የሚያስገርመው በዋታሩ ኤንዶ ቁመት። በተጨማሪም ተጫዋቹ 12 ኳስ recover በማድረግ በጨዋታው ከፍተኛ ነው። ከተጋጣሚ የመጣውን ጫና ፕሬስ የተደረገውን በ pressing resistance እንኳን ተቋቁሞ በመውጣት በጨዋታው አንደኛ ነበርና የጋራ ኳሶችን በማሸነፍ ከሊቨርፑል ተጫዋቾች በርካታ ኳስ የነካ ተጫዋች ነው። 89 ኳስ ነክቶ 84ቱ በተሳካ ሁኔታ የተጠናቀቀ ውጤታማ የጨዋታ ክፍለ ጊዜ ነው ያሳለፈውና ሙሉ 90 ደቂቃውን በ center back በ inverted midfielder እያገለገለ በተመሳሳይ የ physical fitness እንዲሁም በብቁ አካል ብቃት ነው በተመሳሳይ tempo ነው እንደጀመረ የጨረሰው። ወይ በተወሰነ ሰዓት የጨዋታው ግለት ከፍ ባለ ቁጥር ድካም ተሰምቶት እየወረደ የሚመጣ ተጫዋች ሳይሆን በጀመረበት tempo ነው የጨረሰው እና የሚያስገርም ነው። አንዳንዴ እነዚህ ጃፓናውያን የሚጠቀሙት የሚመገቡት ምግብ፣ የተለያየ ጉዳይ የሚሰሩት በተለይ ከቡድን አጠቃላይ የ fitness አሰሪዎች ውጪ በራሳቸው የሚዘጋጁበት መንገድ እና እረፍት የሚወስዱበት መንገድ የሚያስገርም ነው እና ኤንዶ የ32 ዓመት ተጫዋች አይመስልም ነበር። ከጨዋታው መጀመሪያ ደቂቃ አንስቶ እስከ መጨረሻ ድረስ ያሳየው ብቃትና ለሊቨርፑል አንደኛው የማሸነፊያ መንገድ የነበረው ኤንዶ ነው። ኤንዶም እንግዲህ በአግባቡ ተወጥቷል። ለየት ያለው ዜና ግን የፍሬድሪኮ ኬዛ መመለስ፣ የዲዬጎ ዦታ በእኛም ቻናል ላይ መረጃን ሳታጣሩ አትዘግቡ ወይም ዘግይታችሁ አታካፍሉን የሚል አስተያየት ደርሶ ነበር። ከአድማጫችን መካከል ተቀብለናል። ነገር ግን አሰልጣኙ በወቅቱ ያሉት በቀጥታ ዲዬጎ ዦታ ተጎድቷል አይደለም፣ ከጉዳቱ 100% አላገገምም እና አነስተኛ ደቂቃ ያገኛል ነው እንጂ ያሉት ተጎድቷል አላሉ። ስለዚህ አነስተኛ ደቂቃ የሚያገኝበት ምክንያት የ fitness stage ኡን ከፍ ለማድረግ ነው። ይሄን ነገር ደግሞ አንስተን አውርተናል። የ fitness stage ኣቸውን ከፍ ለማድረግ አሌክሲስ ማካሊስተር፣ ፍሬድሪኮ ኬዛ እና ዲዬጎ ዦታ ይሰለፋሉ ወይም ተቀይሮ ገብተው በጨዋታው ሊቨርፑልን ያገለግላሉ ብለን ነበር የጠቆምነው። በዚህም ረገድ እንግዲህ አርኔ ስሎት ከረፍት በኋላ ፍሬድሪኮ ኬዛንም ዲዬጎ ዦታንም ቀይሮ አስገብቷል። በቋሚነት አሌክሲስ ማካሊስተርን አስጀምሮ fitness ኡ ከፍ እንዲል ከ14 ቀን በላይ በሜዳ ላይ አልተገኘም በቅጣት የተነሳ እና ይሄ ተጫዋች ቶሎ ወደ rhythm መምጣት አለበት። ቋሚ ተጫዋች ነው። ሊቨርፑልን በቀጣይ በ December ወር ለተደራራቢ fixture በከፍተኛ አቅምና አካል ብቃት ከጥሩ ረፍት ጋር ስለመጣ የ fitness level ኡ አሁን ማደግ አለበት። ከቡድኑ ጋር አብሮ እየሰራ አልቆየም እና ይህንን ተከትሎ እነዚህ ተጫዋቾች መመለሳቸው በተለይ የሊቨርፑል ደጋፊ ከኬዛ ጋር በተገናኘ ያው rumors ኦች አይጠፉም። ከኢጣሊያ ሚዲያ የሚጻፍ፣ ከሊቨርፑል fan base ጋር በተያያዘ የሚጻፉ አንዳንድ ጭምጭምታዎች አሉ። ተጫዋቹ በ January ወደ ጣሊያን መመለስ ይፈልጋል፣ በቂ ደቂቃ አላገኝም፣ እንደዚህ የሚባል ወሬዎች አሉ። ይህም ጥያቄ ደግሞ ለአሰልጣኝ አርኔ ስሎት ቀርቦላቸው ውሸት እንደሆነ አረጋግጠዋል እና ኬዛ በሊቨርፑል ቤት በሙሉ fitness ሲገኝ እንጂ በቦታው ላይ የመፎካከር ኃላፊነት የእሱ ነው። በቦታው የተፈካክሮ የተሻለ ተጫዋች መቼም እድል ያገኛል፣ ይሰለፋል የሚል አስተያየት እንደሰጡ ይታወሳል። እና ይህንን ተከትሎ ተጫዋቹ አሁን ላይ ለመጀመሪያ ጊዜ ወደ ሜዳ በተመለሰበት ከዌስትሃሙ ጨዋታ በኋላ፣ በዚሁ ውድድር ላይ ከዌስትሃሙ ጨዋታ በኋላ ተመልሶ ለሊቨርፑል መጫወት ችሏል እና በጨዋታው ያሳየው ብቃት ከጉዳት እንደመጣ ተጫዋች አይደለም። Fitness ኡ አስገራሚ ነበር። በጥሩ ሁኔታ ተንቀሳቅሶ ሙከራዎችን አድርጎ ሜዳ ውስጥ የነበረው የአካል ብቃት flexibility ከዚህ በፊት ሊቨርፑል ቤት በእድል በተሰጠው ጨዋታ ላይ ያላየነው አይነት flexibility እንደነበረው ሜዳ ውስጥ የነበረው እንቅስቃሴ ያሳያል። እና በአጠቃላይ positive የነበረ የካራባኦ ካፕ ምሽት ነበር። እነ ማክኖሊ በድጋሚ ከረጅም ጊዜ በኋላ፣ እንግዲህ የየርገን ክሎፕ ልጆች መካከል አንዱ ማክኖሊ ነው። የ high school ተማሪ በተጠናቀቀው የውድድር ዓመት ካራባኦ ካፕን አሸንፎ ወደ high school ሲመለስ ተማሪዎች እንዴት አይነት አቀባበል እንዳደረጉለት የምናስታውሰው ነው። ይሄ ወጣት ተጫዋች አሁንም የ high school ትምህርቱን አልጨረሰም። ነገር ግን ለሊቨርፑል ለዋናው ቡድን የሚጫወት ተጫዋች ነው እና እሱንም ኒዮኒም በተሻለ ሁኔታ ከሌስተር የፈረመው ጥሩ talent፣ ለወደፊት ብዙ ተስፋ የተጣለበት ወጣት ተጫዋችም ተሰልፈው በጥሩ ሁኔታ ለቡድኑ አገልግለው እንግዲህ ሊቨርፑልን ወደ ቀጣዩ ዙር አሻግሯል። ለሊቨርፑል ውጤቱ መልካም የሚባል ነው። የሚወደው ከፍተኛ ታሪክ የሰራበት፣ አስገራሚ ውጤት ያስመዘገበበት፣ በተለይ ደግሞ ግማሽ ፍጻሜ ከደረሰ ሊቨርፑል በአብዛኛው ጊዜ ግማሽ ፍጻሜ ደርሶ ወደ final የተሻገረበት ቁጥር ይበልጣል ከወደቀበት እና ይህንን ተከትሎ በቀጣይ ዙር ዛሬ ምሽት ከማንቸስተር ዩናይትድ እና ቶትናም ጨዋታ በኋላ ድልድሉ ከ15 ደቂቃ በኋላ ይወጣል። ያ ጨዋታ እንደተጠናቀቀ ድልድሉን አይተን በሌላ ፕሮግራም ይዘንላችሁ እንመጣለን። የሊቨርፑል ድል ግን በካራባኦ ካፕ ወጣቶችን የማጎልበት፣ በ fitness level ደግሞ በተሳካ ሁኔታ ቋሚ የሚሆኑ ተጫዋቾችን፣ በተከታታይ ጨዋታዎችን በርካታ ደቂቃ የሚጫወቱ ተጫዋቾችን fitness ኣቸውን ለማሳደግ በበቂ ሁኔታ አሰልጣኙ ተጠቅሞባቸው ውጤታማ ሆነው ያመሹበት የካራባኦ ካፕ ድል ነበር። ሊቨርፑል እንግዲህ በሴንት ሜሪ ለሁለተኛ ጊዜ በፕሪሚየር ሊግ 3-2፣ በካራባኦ ካፕ 2-1 አሸንፈው ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። እሁድ ምሽት 1 ሰዓት ተኩል ላይ በዋይት ሃርት ሌን የአምናውን ትውስታ ይዘው የየርገን ክሎፕ የተበደሉበትን አርኔ ስሎት ሊበቀሉ ከወዲሁ በርካታ ተጫዋቾችን bench አድርገው እነ ትሬንትና ጎሜዝን እረፍት ላይ እዛው አስቀርተው በሙሉ fitness በጥሩ የተጫዋቾች quality ለመምጣት ቡድኑን አዘጋጅቷል። በተለይ ደግሞ የኮስታስ ሲሚካስ ከጉዳት መመለስ ለሊቨርፑል ትልቅ እፎይታ የፈጠረ ይመስላል። ይሄ ተከላካይ በቅርብ ጊዜያት ውስጥ የአንዲ ሮበርትሰን ብቃት መውረድና የተለያዩ ክፍተቶች መታየት የኮስታስ ሲሚካስ ቦታው ላይ ተፈላጊ እንዲሆን አድርጎት ነበር። እንግዲህ በስተመጨረሻም ይሄ ተጫዋች ካጋጠመው የቁርጭምጭሚት ጉዳት አገግሞ ወደ ሜዳ ተመልሶ ትናንትና እንግዲህ ሁለተኛ 45 ላይ በርካታ ደቂቃዎችን ተጫውቷል። እነዚህ በአጠቃላይ ከውጤቱ ጋር በቀጥታ የሚገናኝ positive የታዩ እንቅስቃሴዎች ነበሩ። ሊቨርፑል እንግዲህ በኑኔዝ እና በሃርቪ ኤሊየት ግቦች ታግዞ ወደ ቀጣዩ ዙር አልፏል ማለት ነው። በአጭሩ በዚህ መልኩ የካራባኦ ካፕ ምሽት ጨዋታን ተመለከትን። በሌላ ፕሮግራም ተመልሰን እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ በ super sticker፣ በ super chat ይህንን ቻናል ድጋፍ አድርጉ። ሰላም ቆዩ።